አሸባሪው ህወሓት ላለፉት 47 ዓመታት በይዘትም በቅርጽም ለውጥ ያላደረገበትና በንጹሐን የትግራይ ተወላጆች ደም በስልጣን ለመቆየት ያዘጋጀው የትግራይ ወጣቶችንም ለጦርነት የሚያነሳሳበት መዝሙር አለው። የሽብር ቡድኑ ዘይንዲቦ ጎቦ በሚለው መዝሙሩ ደም አፋሳሽነት፣ ጥላቻ፣ ጦረኝነት፣ ሰላም ጠልነትና አልቦ እብሪተኝነትን ያውጅበታል። በመዝሙሩም እንኳን ሕሊናን አጥንትንም ዘልቀው የሚሰሙ ሰቅጣጭ የጥላቻ ተረኮች ታጭቀዋል። በተለይም የትግራይ ሕፃናትና ወጣቶች በራስ ላይ የሚበይኑትን እነዚህን ሰቅጣጭ ስንኞች ደጋግመው እየዘመሩ ወደ ውስጣቸው እንዲያሰርጿቸው ህወሓት ለረጅም ዓመታት ሳይታክት ሰርቷል። በመዝሙሩ ውስጥ ሕፃናት ለተስፋ፣ ለሰላም፣ ለልማት፣ ለአብሮነት፣ ለይቅርባይነት፣ ለኢትዮጵያዊ ኩራት ቅንጣት ስፍራ እንዳይኖራቸው ይልቁንም በጠላትና በአውሬ እንደተከበቡ እንዲሰማቸው የሚያደርጉ ስንኞች ታጭቀዋል። በዚህ ስሁት ፕሮፓጋንዳ ውስጥ ጦረኝነት፣ ደም አፋሳሽነት፣ ፍጹም ጽንፈኝነትና ጥላቻ፣ አልቦ እብሪተኝነት፣ ባሩድ ናፋቂነት፣ አጥፍቶ ጠፊነት ይሰበካሉ። ሕፃናቱ ይህን የጥላቻና የደም ጎርፍ ጥሪም ከታች ከትምህርት ቤት ጀምረው እንዲዘምሩት ይደረጋሉ። የሽብር ቡድኑ አመራሮች የራሳቸውን ልጆችና ቤተሰቦች በውጭ አገራት በተንደላቀቀ ኑሮ እያኖሩ በትግራይ ወጣቶችና ሕፃናት ውስጥ ጥላቻና ተስፋ ቢስነትን ይዘራሉ። ለግማሽ ምዕት ዓመት ያህል ጥላቻን በትውልድ ቅብብሎች እንዲዳረስም ብዙ ርቀቶችን ተጉዘዋል። በትግራይ ተወላጆች ደምም በትረ ስልጣናቸውን አደላድለው ተቀምጠዋል። የሚፈልጉትንም ዘርፈዋል። በትግራይ ትምህርት ቤቶች ሕፃናት እንዲዘምሩ የሚደረገው ትግራይን ስለማልማት፣ ስለማሳደግ፣ ከሌሎች ሕዝቦች ጋር አብሮ ስለመኖር ሳይሆን በትግራይ ስም ለሚነግደው ዘራፊው የህወሓት ኢምፓየር የስልጣን ጥማት እርካታ የትግራይ ልጆች ደም እንደ ጎርፍ እንዲፈስ፣ ሞተው አጥንታቸው ዱቄት ሆኖ እንዲበተንና ይህን በማድረግም አሸናፊዎች እንደሚሆኑ የሚሰብክ ነው። ይህም በዋናነት ወጣቶችን ለአጥፍቶ መጥፋት ሽብር በማነሳሳት እልቂትንና በማህበረሰቡ መካከል ኢሞራላዊ መስተጋብር መፍጠርን ያለመ ነው። ንጹህ የትግራይ ሕፃናትና ወጣቶችን በየቤታቸው፣ በትምህርት ቤታቸው፣ ባስ ሲልም በየጫካው መዝሙሩን እንዲያጠኑ በማድረግ አእምሯቸው ነገሮችን እንዳይመረምር፣ ስለ መልካም ነገሮች እንዳያስብ ለመሸሸጊያነቱ ያስተምሯቸዋል። የትግራይ ተወላጇ ወጣት ፍሬወይኒ ገብረ ጻዲቅ የሽብር ቡድኑ ይህን የጥላቻና የጦረኝነት ትርክት ከታች ጀምሮ እንዲሰርጽ መስራቱን ትናገራለች።
ትግራይ ክልል ላይ ዘይንዲቦ ጎቦ የሚለው የትግል ዘፈናቸው ይሰቀጥጥሃል፣ ግጥሙ ማለት ነው። ማለት አጥንቴ ይሰበር፣ ስጋዬን አሞራ ይብላው ምናምን አይነት ዘፈን ነው። ይሰቀጥጥሃል። ይሄንን ነው 40 ዓመት ሙሉ እየዘፈኑ ትምህርት ቤት የእኛ እኩዮች ያደጉ።
ዘግናኝ ስንኝ በያዘ ጣፋጭ ዜማና በማር በተለወሰ መርዝ የትግራይ ሕፃናትና ወጣቶች ደማቸውን እንዲያፈሱ ይሰበካሉ። እጅግ አስደንጋጭ የሆነውን መዝሙር እየሰሙም ሕፃናቱ ያድጋሉ። ህወሓት ገደብ የሌለው የስልጣንና የበቀል ጥሙን ለማርካት ሲል የሚያቆመው ተራራ የማይሻገረው ወንዝ እንደሌለ፣ ከቶ ማንም ምድራዊ ኃይል እንደማያሸንፈው አልቦ እብሪቱን በተደጋጋሚ ይገልጻል። በዚህ መዝሙሩ ለትግራይ ህልውና ብቸኛው ጠበቃ እኔ ነኝ እያለ በቅጥፈት፣ በባዶ እብሪተኝነትና በስሁት ፕሮፓጋንዳ የትግራይን ህዝብ በጦርነትና በረሃብ ቀጥቷል። ከጫካ ወደ መንበረ ስልጣን፣ ከአገዛዝ ወደ አሸባሪ ቡድን እየተዋከበ ያለውና ሀገርን ለመበታተን እየተቅበዘበዘ የሚገኘው ይህ የሽብር ቡድን ስሁት ፕሮፓጋንዳውን ዛሬም አልቀየረውም። የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ የትግራይ ወጣቶች ስለ ኢትዮጵያዊነት እንዳያስቡ፣ ስለ ሰላምና ስለ ልማት እንዳይወጥኑም በመዝሙሩ ኋላ ቀርና የፍረጃ ስንኞች አጥር መሰራቱን ነው የሚናገሩት። ቡድኑ እጅግ ጭካኔ የተሞላባቸው መልእክቶችን በመዝሙሩ በማስተላለፍ በንጹሐን ደም ስልጣኑን ለማቆየት ስለመስራቱ ይነገራል።
ድርጅቱ ምንድን ነው? ሸፍጠኛ ነው እና ህዝቡን በእንደዚህ አይነት ነገሮች ነው የሚያታልለው። መዝሙሩ ስታየው እጅግ የሚያስፈራ መርገም ጭምር ነው ለኔ። እኔ ያልወደውም መዝሙር ራሱ ከድሮ ጀምሮ መርገም ስለሆነ የማንወጣው ተራራ የለም ይላሉ፣ የማንወርደው ወንዝ የለም፣ ስጋችን ለአሞራ ይሁን፣ ቦምቦች ላያችን ይዝነቡ፣ መሬት ትጥበበን፣ ስጋችን ለአሞራ በቃ በጣም ጭንቅ ነው። በጣም የሚያወራው ሁሉ እጅግ በቃ መሬት ትጥበበን ይላል። በጣም የሚገርም እና ይሄን መርገም ነው ያከማቹት።
ለማይጠረቃው የስልጣን ጥሙና ሊያሳካው ስለሚፈልገው ነዋየ ፍቅሩ ሕፃናትና ወጣቶች ሰባራ ክላሽንኮፍ እያወዛወዙ ገሚሱን በጀሌነት ወደ በረሃ እንዲተለተሉ አስገዳጅ በሆነ መልኩም የማይገባቸውን ዋጋ እንዲከፍሉ አድርጓል። የሽብር ቡድኑ አቋሙንና የወደፊት ትልሙን ባነበረበት በዚህ የፕሮፓጋንዳ መዝሙር ውስጥ ስሁት እብሪተኝነቱን ብቻ ሳይሆን ሕዝብን እንደ ማዕበል በግዳጅ አሰማርቶ በማስጨረስና ይህንንም ሕዝብ ነው ኃይላችን በሚል በመግለጽ ድርሰቱን በገሃድ ሕዝብ እያስጨረሰ አሳይቶበታል። በእነዚህ ስንኞች ውስጥ ህወሓት ታዳጊዎችን ጨምሮ ወጣቶች ለሽብርና ለሀገር አፍራሽ ተልዕኮ ከፊት ይሰለፉለት ዘንድ ራሱን ፍጹምና ይበገሬ አድርጎ ስሏል። አሸባሪው ህወሓት ከግጭትና ጦርነት ውጪ ዕድሜውን ማራዘም እንደማይችል በመዝሙሩ ማሳየቱንም ነው አቶ ሙሉ ብርሃን የሚናገሩት።
ለትግል ለነጻነት የሚከፈል ዋጋ ሆኖ ቢሆን በ1983 አብቅተዋል። ያን መቀየር ነበረበት። TPLF ግን ይህን መዝሙር ቀይሮ ስለ ልማት፣ ስለ ሰላም፣ ስለ አንድነት ማውራት ሲገባው still አሁንም ቅድም እንዳልኩ ለሸፍጥ ነው። ለወጣቱን ግጥሙን ስታየው ቅድም እንዳልከው እኩይ ለሆነ ለነሱ ዓላማ ሰለባ እንዲሆን የሚጠቅም ነው። ዘፈኖች ራሱ ብታይ ልክ እንደዚህ ጋር የሚያያዙ ናቸው ጠቅላላ ዘፈኖች።
አሁንም ህዝብ ነው ኃይላችን በሚል መፈክር ህጻናትን ከህዝባዊ ማዕበል ወደ ጦርነት እየማገደ ይገኛል። ይህንን እኩይ ተግባርም የሽብር ቡድኑ አፈቀላጤዎች በኩራት ሲናገሩት ይስተዋላል። ጥቂት የሽብር ቡድኑ ቁንጮ አመራሮች ሀገር ቁም ስቅሏን ሲያሳዩ፣ ሀብቷን ሲመዘብሩ፣ ብዙዎችም የእነሱን ዓላማ ለማሳካት አካላቸውን አጥተው የሰው እጅ እንዲያዩ ተገደዋል። ትግራይ የኢትዮጵያ ሀገረ መንግስት ታሪክ ውስጥ ጉልህ ስፍራ ያላትን ያህል ከላይ የተጠቀሱት እብሪታዊ ስንኞች ግን የሽብር ቡድኑ ትግራይ ከአሸናፊነት ይልቅ እንድትገለልና በማያዋጣ ስሁት መንገድ ወደ ቁልቁለት እንድትገሰግስ አድርገዋል። የሽብር ቡድኑን ከፋፋይነት፣ ጸረ አንድነትና ጸረ ወንድማማችነት የጸና አቋም የሚያሳብቁ ፍጹም የጥላቻ ትርክቶች የታጨቁበት መልእክትም አለው በመዝሙሩ ውስጥ። የህግ ባለሙያው አቶ ኪያ ጸጋዬ በሽብር ቡድኑ መዝሙሮችና የኪነ ጥበብ ስራዎች የተካተቱ ሀሳቦች ግጭትን፣ ጥላቻንና ማህበራዊ አለመረጋጋትን የሚሰብኩ መሆናቸውን ያብራራሉ።
አብዛኛው የ art ውጤቶች፣ የጥበብ ውጤቶችን ካየን violence ን የሚያበረታቱ ናቸው። ዘፈኖቹ ላይ ራሱ የምታያቸው violence ን ነው፣ ጠመንጃን ነው እና እነዚህ ከባድ የሆነ የስነ ልቦና ጫና ያሳድራሉ። ህብረተሰቡ የተረጋጋ ህይወት እንዳይኖረው አንደኛው ያንተ ጠላት እገሌ ነው፣ አንተ እንዳታድግ እንዲህ እንዲህ ያደረገ እገሌ ነው ብሎ በተለይ ህፃናት ላይ፣ ወጣቱ ታዳጊዎች ላይ አእምሯቸውን brain ኣቸውን wash ማድረግ፣ ይሄ አእምሯቸውን ማጠብ፣ በዛ እገሌ ነው ጠላት፣ ስለዚህ ያ ጠላት እንትን እንዳይል ደምህን አፍስስ፣ አጥንትን ከስክስ፣ ይሄ ዘመኑን ያልዋጀ ነው። እንግዲህ ህፃናትን ለጦርነት መልምሎ ወደ ጦርነት ውስጥ ማስገባት direct participation የሚባለው ማሳተፍ የጦር ወንጀል ነው።
የህወሓት አመራሮች በተንደላቀቀ ተድላ ውስጥ ህይወታቸውን መምራት እንጂ ሀገር፣ ህዝብ ብሎ ነገር ደንታ እንደማይሰጣቸው እሙን ነው። ይህ ህልማቸው እንዲሳካ ደግሞ የትግራይ ህጻናትን ጭምር ለመስዋዕት ዝግጁ እንዲሆኑ ከጫካ ጀምረው ሰርተዋል። በሽብር ቡድኑ አስገዳጅነት በጦርነት ያሰለፏቸው ህጻናትም ቡድኑ ለህጻናት ጭምር የሚራራ ማንነት እንደሌለው ነው የሚመሰክሩት።
ሰልጥነን መጣን መርሳ አካባቢ። ከዛ በቃ መጣን እዚህ ጋር እነሱ ወጡ። ሲወጡ በቃ እኛን ትቶ ነው የወጡ። በቃ ከዛ እኛ ደግሞ ጨንቆን በቃ ራሳችን ወጥተን እጃችን ሰጠን። ጫካ ላይ ነበር። በቃ እሱ ለትግራይ ነው የሚባለው፣ ግን አሁን አላማው እየገባ ሲገባ ነው እንጂ መጀመሪያ በቃ እንደዛ ተብሎ ነው የሚመጣው።
በግዳጅ እንደውም እንጂ አመጡም እንጂ አላውቅም።
ከአንድ ሰው አንዱ የት ይወጣል? እኔ ነው የእናቴ ሁለተኛ ልጇ ነው የወጣ።
ስጋቸውን አሞራ እንዲሻማው በየመንገዱና በየጥሻው ቀርተው እናቶቻቸው ከዓመት እስከ ዓመት የደም እንባ ቢያፈሱ ግድ ስለማይሰጠው የሰው ልጅ ሲሰማው አጥንት ድረስ የሚዘልቅ የጭካኔና ሽብር ፕሮፓጋንዳን እንዲህ ይለፍፋል።
ለእነሱ ስልጣን ደም በምድሪቷ እንደ ጎርፍ እንዲፈስ ዕለት ተዕለት በመዝሙሩ ይታወጃል። የሽብር ቡድኑ በሚከተሉት ስንኞች ውስጥ ጦረኝነት፣ ሰላም ወዳድ አለመሆን የድርጅቱና አመራሮቹ ባህሪ እንደሆነ ለመታዘብ እድል ይሰጣሉ። የትግራይ ሕዝብ ወንድምና እህት የሆኑና በሚሊዮኖች የሚቆጠሩ ኢትዮጵያውያንን ፋሽስት በሚል ፍረጃ ሕፃናትን ከልጅነት ዕድሜያቸው ጀምሮ የጠላትነት እሳቤን ይዘው እንዲያድጉ ያሰለጥናሉ። ይህ ሁሉ ለግማሽ ምዕተ ዓመት የዘለቀ የጥላቻ ግንብ ነው። ዓላማው ደግሞ በትግራይ ሕዝብ ደም ስልጣን ላይ መቆየት ነው። በመሆኑም የትግራይ ሕዝብ ይህንን በደም የሰከረ ቡድን ከሌሎች ኢትዮጵያውያን ወገኖቹ ጋር በመሆን ሊታገለው እንደሚገባ ነው አቶ ሙሉ ብርሃን ኃይሌ የተናገሩት።
ትግራይን የከበባት ይሄ አሸባሪ ቡድን ነው ብዬ ነው የማስብ። እኔ የከበባት በአስተሳሰብ ከበዋታል። በተሳሳተ ስነ ሀሳብ፣ ቅድም እንዳልኩ በተሳሳተ ትርክት፣ በውሸት ትርክት አጥሮ ነው ህዝቡን የያዘው። ስለዚህ ከዚህ ሰብሮ መውጣት መቻል አለበት። ይሄ የትግራይ ህዝብ ሊገነዘበው የሚገባ የወደቀ ስርዓት ተመልሶ አይመጣም። ኢህአዴግ ህወሓት የወደቀ ስርዓት ነው። የወደቀ ስርዓት ነው። አስተሳሰቡ ነው የወደቀ፣ የተተፋ ነው። ኢትዮጵያውያን ተፍተውታል። ስለዚህ የትግራይ ህዝብ ይሄ ሊተፋው ይገባል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ለሕዝብ ተወካዮች ምክር ቤት እንደገለጹት አሸባሪው ህወሓት ከትጥቅ ትግል ጀምሮ የትግራይን ሕዝብ በጦርነት ለመማገድ ሲሰራ መቆየቱን መናገራቸው ይታወሳል። የሽብር ቡድኑ ለዘመናት በተከለው የጥፋት መንገድ የትግራይ ሕዝብ ለከፍተኛ ችግር እንደተዳረገ ጠቅሰው የትግራይ ሕዝብ ሰላምና ልማት እንጂ ጦርነት አይገባውም ነበር ያሉት።
የትግራይ ህዝብ በጣም ብዙ ችግር አለበት። እንደምታውቁት በስልጣን ላይ ባሉበት ዘመንም የሰሯቸው ስራዎች የትግራይን ህዝብ ከድህነት ሊያወጣ የሚችል፣ የትግራይን ህዝብ ከመታገዝ የሚያወጣ አልነበረም። ነገር ግን እነሱ ያንን ትተው ለጦርነት ህዝቡን ይቀሰቅሱ ነበር። በግራ በቀኝ ጦርነት ይነሳብሃል ብሎ መቀስቀስ ሰፊ ስራ ሰርተዋል። ለትግራይ ህዝብ ጦርነት፣ ግጭት አይገባውም። የተሸከመው ጁንታ ኃይል በእጁ ላይ የነበረው ደምና ኃጢአት አስክሮት ተጨማሪ ዕዳ መጣ። ይሄ ያስከተለው consequence በጣም ብዙ ነው።